ማዕድ። በዚህ ፕሮግራም ኪነ ጥበባዊ ዳሰሳ፣ ውይይትና ሂስ ይስተናገድበታል። የጥበብ ማዕድ በኤፍኤም አዲስ 97.1።
እንደምን አምሽታችኋል አድማጮች፣ ተመልሰን መጥተናል። የጥበብ ማዕድ ፕሮግራማችን ነው ሰዓቱን ጠብቆ ተጀምሯል። በዛሬው የጥበብ ማዕድ ፕሮግራማችን በአብይ ርዕስነት ወደ እናንተ የምናደርሰው ከሳምንት የቀጠለውን በመንታ መንገድ ቲያትር ላይ ያተኮረውን ይሆናል። እንደሚታወቀው ቲያትር ላይ የጀመርነውን ውይይት እንቀጥላለን። እንደምታስታውሱት አድማጮቻችን ባሳለፍነው ሳምንት በነበረን ፕሮግራም ከፍልስፍና፣ ከሕግ፣ ከስነ ጽሁፍና ከቲያትር angle ይህን የመድረክ ተውኔት እንዴት አያችሁት ስንል ከተለያዩ ባለሙያዎች ጋር ሀሳብ ተለዋውጠን ነበር። በተለይም የፍትህን አስፈላጊነትና የፍትህን ከፍታ ከህግ አንጻር፣ ከሞራል አንጻር አንስተን ሰፋ ያለ ውይይት ነበር ያደረግነው። ዛሬም ከአርታይና አዘጋጁ ጋር ጨምረን እሱም ስለ ቲያትሩ የሚሰማውን ነገር ይነግረናል። ከዛ ባለፈ ለምን ብሎ መጠየቅ ያለውን ማህበረሰባዊ ፋይዳ በተመለከተ ያጫውቱናል። ከዛም ባለፈ ግን በርካታ ጉዳዮችን አንስተው ነው የምንጨዋወተው። በተለይም መሪዎችን ወይንም ነገስታትን ማን ነው የሚሾመው፣ ህዝብ ነው ወይስ እግዜር በሚለው በቲያትሩ ላይ ተነስተን ይህንን ሀሳብ የምናንሸራሽር ይሆናል። እንደው አድማጮች ለማስታወስ ያህል ይሄ መንታ መንገድ የተሰኘው ቲያትር ለወራት በኢትዮጵያ ብሔራዊ ቲያትር በመታየት ላይ ይገኛል። እሁድ 8 ሰዓት ነው የሚታየው። ደራሲው ግብፃዊው ቶፊቅ አልሐኪም ነው። ተዛማጅ ትርጉም ደግሞ አለማየሁ ገብረ ሕይወት ነው ወደ አማርኛ የመለሰልን። አዘጋጅና አርታዩ ተክሌ ደስታ ነው። የቲያትሩን ማጀቢያ ሙዚቃ በተለይም ባለፈውም ሳምንት ሰምታችሁት ከሆነ ይህ ቲያትር የራሱ ማጀቢያ ሙዚቃ አለው። ጌትነት እንየው ነው ግጥሙን የጻፈው። የሙዚቃ ቅንብሩን ደግሞ የሰሩት ረዳት ፕሮፌሰር አክሊሉ ዘውዴ ናቸው። ይህ እንግዲህ ከፍትህ ከህግ የበላይነት ጋር በተገናኘ በርካታ ሰዎች ሊያዩት የሚገባ ቲያትር እንደሆነም እናምናለን። ይህም ቲያትርን በተመለከተ እንግዲህ ያደረግነውን የመጨረሻ ክፍል ቆይታ በማስከተል ነው ወደ እናንተ የምናደርሰው። ከዛ በፊት ግን ሚካኤል በላይነህ ትዝታ ዜማ እንገባበዛለን። የዚህን ዜማ ግጥም የጻፈው ጌትነት እንየው ነው። ጌትነት እንየው እንግዲህ ከመንታ መንገድ ቲያትር ጋር በተገናኘ ከሰጠው ግጥም ባሻገር ለሚካኤል በላይነህም ትዝታ የተሰኘውን ግጥም ሰጥቶታልና እሱን አጣጥመን ወደ ዋናው ፕሮግራማችን የምናልፍ ይሆናል። በተቻላችሁ መጠን ከኤፍኤም አዲስ 97.1 ጋር አብራችሁ እንድትቆዩ ትጋበዛላችሁ።
የጥበብ ማዕድ በኤፍኤም አዲስ 97.1።
ሰላም፣ እንደምን ሰንብታችኋል? የዝግጅታችን ተከታታዮች፣ ሳምንት በክፍል አንድ የጥበብ ማዕድ መሰናዷችን ስለ መንታ መንገድ ቲያትር አንዳንድ ጉዳዮችን አንስተን ተወያይተን ነበር። ለዛሬም መንታ መንገድ ቲያትርን መነሻ አድርገን ከአዘጋጁና አርታዩ ተክሌ ደስታና ከእንግዶቻችን ጋር የምናደርገውን ቆይታ እንለጥቃለን።
የጎራዴን ኃያልነትና በቅጽበት ሊያስከትል የሚችለውን አደጋ ጠንቅቄ አውቃለሁ። ጎራዴ የጉልበታሞች የመጨረሻ አማራጭ ነው። ነገ ደግሞ ጉልበታሙ ማን እንደሚሆን አይታወቅም። አንዱ ተነስቶ ዙፋኑንም ሕይወቱንም በእጁ ሊጨብጥ ይችላል። ሕግ ግን መብቶን ነው የሚያስከብረው። ሕግ መብትን እንጂ ጉልበትን አያስከብርም። ግርማዊ ሆይ፣ እንደማየው መንታ መንገድ ላይ ነው ያሉት። ከሁለት አንዱን መምረጥ ይኖርቦታል። አሁን በሚያስፈራው ግን ወደፊት በሚጠብቀው በሕጉ መንገድ ለመጓዝ አሊያም አሁን በሚያስደስተው ነገር ግን ወደፊት በሚያስፈራው በጎራዴው መንገድ ለመሄድ ምርጫው የእርሶ ነው።
ሳምንት በመንታ መንገድ ቲያትር ላይ ቆመን ከፍልስፍና፣ ከስነ ጽሑፍና ከሕግ አንጻር ከተለያዩ ባለሙያዎች ጋር ቆይታ አድርገናል። ባለፈው ሳምንት ከተነሱት ሀሳቦች መካከል ለትውስታ ያህል እነሆ።
ለማየት ለሚፈልግ ማህበረሰብ፣ ለማየት ለሚፈልግ ዳኛ ቲያትሩ በጣም ብዙ ያስተምራል።
ህጉን የማክበር ውጤቱ ለሱ ተስማሚ አልነበረም። ምክንያቱም ለሱ ህግ መውረድ ለማንም ሰው ቢሆን እንኳን ለንጉስ ተመራጭ የሆነ ሁኔታ አይደለም።
ደራሲው ከተማው ላይ የቆመችውን በሴት አምሳል የቆመችውን ፍትህ በዚች character የገለጸ ይመስለኛል። ንጉሱን ነፃ ያወጣው ህግ ሳይሆን ፍትህ ነው። እሷ የፍትህ symbol አድርጎ ያስቀመጣት ነው የሚመስለኝ።
አሁን እንደውም ምን ይባላል፣ ሙዚቃ የዓለም ቋንቋ ነው ይባላል። ከዛ በላይ ለእኔ ግን ፍትህ የዓለም ቋንቋ ነው። ፍትህ የሁሉም ነገር መሰረት ነው። ግን ያንን ፍትህ ለማምጣት የሞራል ልዕልና ይፈልጋል፣ የአእምሮ ከፍታ ይፈልጋል።
መንታ መንገድ ቲያትር የሕግ የበላይነትን ዋነኛ የታሪኩ ማጠንጠኛ አድርጎ ከመቅረቡ ባሻገር ስነ ጽሑፋዊ ለዛውም የተለየ እንደነበር በርካታ ተመልካቾችና ባለሙያዎችን አስተናግደናል። ለአንድ ማህበረሰብ ለምን ብሎ ማለት ዋጋው ምን ያህል ነው ስንል ዛሬ እንግዶቻችንን እንጠይቃለን። አለፍ ብለንም በቅዱሳት መጻሕፍት ሳይቀር መሪነት ወይንም ንግስና ከፈጣሪ የሚታደሉት እንጂ እንዲያው ሕዝብ ስለወደደ ብቻ የሚያገኙት አይደለም መባሉን መነሻ አድርገን እውን የዘመናችን መሪዎች ስዩመ እግዚአብሔር ናቸው ወይንስ ስዩመ ሕዝብ ስንል ከተለያዩ ባለሙያዎች ጋር ሀሳብ ተለዋውጠናል። አንጋፋው ከያኒ ተክሌ ደስታ ከ45 ዓመታት በላይ በዘለቀው የመድረክ ሕይወቱ በኢትዮጵያ ብሔራዊ ቲያትርና በተለያዩ መድረኮች የትወና ብቃቱን በማሳየት ይታወቃል። ይህ አንጋፋ ባለሙያ ከትወናው ባሻገር በርካታ ቲያትሮችን ከማዘጋጀትም ባለፈ በቲያትር ጽሑፎቹ ላይ ነፍስ ሲዘራባቸው ያዩ ባለሙያዎች የተውኔት ዶክተር ወይንም play doctor እስከ ማለት ደርሰዋል። ይህ ሰው በትወናና በዝግጅት ሳይገደብ በርካታ ስራዎችን ጽፎ በሬዲዮ፣ በቴሌቪዥንና በፊልም ለእይታ አብቅቷል። ለዛሬም ከ20 ዓመታት ላላነሰ ጊዜ አብሮት ስለቆየው መንታ መንገድ ቲያትር ተክሌ ደስታ ምን ይላል?
መንታ መንገድ ለመጀመሪያ ጊዜ እንዳነበብኩት ስሜትን የሚነካ ጥሩ ስራ ሆኖ ሳለ ለመድረክ ግን የሚበቃ ሆኖ አላገኘሁትም ነበረ። ከዛ እንግዲህ በ90 በ80 አካባቢ ነው፣ 88 89 አካባቢ ነው ባልሳሳት ያነበብኩት። ተተርጉሞ መጥቶ አንድ ሌላ ሰው ነበር የተረጎመው። ያው በመሀሉ ሰራዋለሁ ብዬ ባሰብኩበት እና እንደገና rewrite ለማድረግ በሞከርኩበት ሰዓት እኔ ሄድኩ ማለት ነው አሜሪካ። ከዛ በኋላ ውስጤ ይቆይ ነበር ይሄ ነገር፣ ለብዙ ጊዜ ያሳስበኝ ነበረ። እንደ አጋጣሚ አለማየሁ ገብረ ሕይወት፣ እሱ ደግሞ በዚህ በቲያትር art በኩል በጣም የተማረና እንዲሁም ደግሞ ትርጉሞችም የሚተረጉም ሰው ስለሆነ እስቲ እባክህ ይሄን ነገር እንደገና ተርጉምልኝ አልኩት። ኦንላይን ላይ ገብቶ መጽሐፉን አገኘው። እሱ ሙሉ ትርጉሙን ነው የተረጎመው። እየተነጋገርን እንደገና ያንን ነገር ለእኛ ተመልካች በሚመች መልክ ነገር ሰራነው።
እንደው አሁን ላለነው ለኢትዮጵያውያን ከህግ የበላይነት አንጻር ምን ይዞ መጥቶልናል ብለህ ታምናለህ?
እንግዲህ ህግ ስንል የህግን ትርጓሜ ለመስጠት ባልፈልግም መንግስት ህግ ይከበር ይላል፣ ህዝብ ህግ ይከበር ይላል፣ ባለሙያዎቹ ህግ ይከበር ይላሉ። እነዚህ ሁሉም ህግ ህግ ይላሉ። ማን ነው ህጉን የሚያስፈጽመው ነው ጥያቄው። የምናየው ነገር አለ። ለምሳሌ አንዱ ዝም ብሎ ተነስቶ በማህበረ ማለት በህዝብ ስም ይሄ ይፈጸምልኝ ብሎ ሊነሳ ይችላል። ብዙ ጊዜ ይሄ የተከታይነት ባህሪ ስላለው ይከተለዋል። አየህ፣ እና ከኋላ ያስከትልና ያብጣል ማለት ነው አንድ ሰው። በዚህ ምክንያት ህጎች መሀል ይጨፈለቃሉ። ለምሳሌ አንድ የህግ ሰው ወይም አንድ ስለ ህግ የሚናገር አክቲቪስት ብዙ ሰው ሰብስቦ ሊናገር ይችላል። ግን ስነ ጥበብ በቀጥታ በቀላሉ ያስረዳል።
ይገርማል። በበኩሌ ባሪያ እንደነበርኩ ማውራቱ ያን ያህል አክብጄ አላየውም። ዛሬስ የህዝብ አገልጋይ የህዝብ ባሪያ አይደለሁ? ሁላችንስ ብንሆን ከጥንት ጀምሮ መላው ቤተሰቡ ከባርነት የተገኘ ነው። አዎ ወዳጆች፣ ባሪያ ነበርኩ። ዛሬም ለህዝቤ ባሪያ ነኝ።
በመንታ መንገድ ቲያትር ውስጥ ፍትህን ለማግኘት ለምን ብሎ መጠየቅን ችሎት መጎብኘትን በተመለከተ ስለቀረበው ሐሳብ አንድ ነገር ሲከሰት ለምን ብሎ መጠየቅን እንደ ማህበረሰብ እንዴት እናየዋለን? ለመሆኑ የለምን ዋጋስ ምን ያህል ይሆን? ከሳምንት አብረውን የዘለቁት እንግዶቻችን ዛሬም ራሳቸውን በማስተዋወቅ ሐሳባቸውን እንደሚከተለው ያስረዳሉ።
ዳኛ ፊት ሳልቀርብ፣ እምነት ክህደቴን ሳልጠየቅ፣ እንዲሁ ያለ ፍርድ እስኪ ፍረደኝ ያለ ሕግ።
እና እኔስ ምን ላርግ? ምን ላርግ? እስኪ አንተም ፍረደኝ እንዴ! ይሄ እኮ እንጀራዬ ነው። ልጆቼን የማሳድግበት፣ ደካማ አባት እናቴን የምጦርበት ደሞዜ ነው። የስራ ድርሻዬ ነው። በሰውም በአምላክም ፊት ቃል የገባሁለት ሙያዬ ነው። የምል ይገባሃል?
አዎ ይገባኛል።
ዝም በል፣ ዝም በል፣ ጸጥ፣ ዝም በል፣ ዝም በል፣ አይገባህም።
እሺ እሺ።
ዝም በል።
አሞን በቀለ እባላለሁ። በአዲስ አበባ ዩኒቨርሲቲ ፍልስፍና ትምህርት ክፍል የዶክትሬት ዲግሪ ተማሪ ነኝ። እያንዳንዱ ሰው ሕግ የማክበር የሞራል ግዴታ አለበት። በዛው ልክ ደግሞ ያ ሕግ ኢፍትሐዊነትን የሚያስፋፋ ከሆነ እያንዳንዱ ሰው በተለይ ባለስልጣኖች ሕጉን የመጠየቅ፣ ቲያትሩ ላይ የወታደሩን role እናያለን። እዚህ ጋር እስረኛውን ሲያነጋግረው ለምን እንደታሰርክ አትንገረኝ ይለዋል። ምክንያቱም ለምን እንደታሰርክ ካወቅኩ ለምን ብዬ እጠይቃለሁ። ለምን ብዬ ከጠየቅኩ እውነታውን አውቃለሁ። እውነታውን ሳቅ ደግሞ እሞታለሁ ነው መጨረሻው፣ ለምን ብሎ መጠየቅ። ስለዚህ ለምን በሰላም አንኖርም? ምን አጨቃ እኛም ሀገር ውስጥ እንደዚህ አይነት ባህል አለ። ማንለውጠውን ነገር ለምን ዝም ብለን በሰላም አንኖርም የሚል አባባል አለ እና ይሄ አገራችን ውስጥ ይሄ critical mind የምንለው ጠያቂ የሆነ ማህበረሰብ ለመፍጠር ገና ብዙ ይቀረናል።
ልጅ ወንድሜ ላከ ማርያም እባላለሁ። በዚህ በኪነ ጥበብ ውስጥ ያው እንደ ማንኛውም ተሳታፊ የተለያዩ እንቅስቃሴዎች አደርጋለሁ። ስለ ህግ ስለ ምናምን ልናወራ እንችላለን። ህግ ጉልበት ላላቸው ሰዎች ጊዜያዊ መደበቂያና ማምለጫ መሳሪያ መሆኑንም ተምረናል። ምክንያቱም ህግ እየጠቀሱ ከዘረፉን የእነዚህ ሰዎች ህግን ልታከብረው ማትችል፣ የሚያከብረው ባለስልጣንም አይፈጠርም፣ ማህበረሰብም አይፈጠርም። ስለዚህ ዳኛው የራሱን ስብዕና በማውረድ ለህግ ተገዥነቱን በማሳየት ነፃነቱን ተቀዳጅቶ ነፃነቱን ለማህበረሰቡ ለማጎናጸፍ እርምጃውን ሲጀምር ነው ድራማው የሚያልቀው። መጀመሪያ ስለ ህግ ልዕልና የሚነግሩን ቀድመው የሚያሳዩን ሐዋርያ መሆን የሚችሉ አዎ መሪዎች ያስፈልጓታል። ስለዚህ በጣም በርካታው ነገራችን እኛ ከጎራዴና ከህግ ልዕልና የምንመርጠው ጎራዴውን ስለሆነ ይሄ ደግሞ ምክንያቶች አሉት። የዚህ consequence አሁን አድርሶናል። ስለዚህ ይሄ ድራማ ይህን አይን ይገልጣል።
በዚህ ህግ በሚለው ጭንብል ውስጥ መጠለልን ነው የሚያውቀው። የጎራዴን ኃያልነትና በቅጽበት ሊያስከትል የሚችለውን አደጋ ጠንቅቄ ያውቃል። ጎራዴ የጉልበታሞች የመጨረሻ አማራጭ፣ ነገ ደግሞ ጉልበታሙ ማን እንደሚሆን አይታወቅም። አንዱ ተነስቶ ዙፋኑንም ሕይወቱንም በእጁ ሊጨብጥ ይችላል። ህግ ግን መብቶን ነው የሚያስከብርልህ። ህግ መብትን እንጂ ጉልበትን አያስከብርም። ግርማዊ ሆይ፣ እንደማየው መንታ መንገድ ላይ ነው ያለው። ከሁለት አንዱን መምረጥ ይኖርቦታል። አሁን በሚያስፈራው ግን ወደፊት በሚጠብቀው በህጉ መንገድ ለመጓዝ አሊያም አሁን በሚያስደስተው ነገር ግን ወደፊት በሚያስፈራው በጎራዴው መንገድ ለመሄድ ምርጫው የእርሶ ነው።
ያዕቆብ ብርሃኑ እባላለሁ። ከዚህ በፊት አንድ ሁለት የልብ ወለድ ስራዎች አሉኝ። አልፎ አልፎ ጋዜጦች ላይ እጽፋለሁ። መፍትሄው ማስተማር ነው እላለሁ። የትምህርት ስርዓቱ በጣም የከሸፈ ስለነበር ማሰብን፣ ማምሰልሰልን፣ መጠየቅን ስለማያበረታታ ነው አሁን ዘረኝነት የለማባቸው፣ ዘረኝነት እንደፈለገ ፋፍቶ የሚንሰራፋባቸው አእምሮች ሊፈጠሩ የቻሉት። ቅድም ነግሬሃለሁ። አምባገነንነት ሊኖር የሚችለው አምባገነንነት የሚሸከም ህዝብ ሲኖር ነው። ዘረኝነትም ሊኖር የሚችለው ዘረኝነትን የሚቀበል አእምሮ ሲኖር ነው። እኔ እናንተ ዘረኝነትን ከተጸየፍን፣ እኔ እናንተ ድንበር ካላበጀን፣ ድንበሩን ከጣስን ዘረኝነት ሊኖር አይችልም። መጀመሪያ እንደውም መቀየር ያለበት ብዬ ማስበው የትምህርት ስርዓቱ ነው። የትምህርት ስርዓቱ መጠየቅን መሰረታዊ ያደረገ ገብቶሃል። ጥያቄዎቹ ላይ ያለ መልሶች አይነሱም። ግን ያው ጥያቄዎች አያልቁም መልሶችም አይነጥፉም የሚል አንድ እንትን አለኝ። ለምን ብለህ ስለጠየቅ በተለይ በህግ context ካየኸው ለምን ብለህ ስለጠየቅ የምትሞተው ያለው አምባገነን አስተዳደር ነው ማለት ነው። ወይም ደግሞ የህግ የበላይነት የለም ማለት ነው። የህግ የበላይነት ካለ ግን ለምን ብለህ ብትጠይቅ መልስ አለ።
ስለ ወንጀልህ ምንም ነገር መስማት አልፈልግም።
ለምን?
ይሄ የኔ ጉዳይ አይደለም።
ለምን ግዳጅ የምትፈጽምበትን ሰው ታሪክ ጠይቀህ ማወቅ የለብህም?
ጎሽ፣ ጥሩ ጥያቄ። አየህ፣ ከጠየቅኩ ይነገረኛል፣ ከተነገረኝ እሰማለሁ፣ ከሰማሁ ደግሞ አውቃለሁ፣ ካወቅኩ ደግሞ እቆጫለሁ፣ ከተቆጨሁ ደግሞ አዝናለሁ። ከዛ ደግሞ ለምን ብዬ ጠይቃለሁ። ለምን ብዬ ጠየቅኩለት እኔ ራሴ እሞታለሁ። በቃ እምል ይገባሃል?
አዎ ይገባኛል።
በቃ እንግዲያው ጸጥ በል።
ተዋናይና ጸሐፊ ሚኪ ተስፋዬ እባላለሁኝ። ፍልስፍናዊ ጥያቄ ስለሆነ እኔ ብዙም የጠለቀ ንባብም እውቀትም ስለሌለኝ በዚህ አኳያ እንደ ጸሐፊ ግን እንደ ጸሐፊና እንደ ተዋናይ ለምን የትም ቦታ ሊነሳ ስለሚችል ለምን ብለው የሚጠይቁ ሰዎች አሉ play ውስጥ። ይህን በመጠየቃቸው ደግሞ ስጋትም ጥሩ እድልም የሚገጥማቸው ሰዎች አሉ። ለምን ብሎ መጠየቅ በሕይወቱ ላይ ከፍተኛ አደጋ ሊያስከትል እንደሚችል የሚያስረዳ ባህሪ አለ ቲያትር ውስጥ። ሕግ ፈጻሚው ልበል ወታደሩ ለምን ብሎ መጠየቅ አይፈልግም። ለምን ብሎ የማይጠይቀው ከወታደራዊ ዲስፕሊን አንጻር ሳይሆን ከገዢዎቹ አካላት የሚደርስበትን ድቆሳ በመፍራት ነው። ለምን ብዬ አልጠይቅም ይላል። ለምን ብዬ ከጠየቅኩ ብዙ ማነሳቸው ጥያቄዎች፣ ብዙ የምፈልጋቸው መልሶች ይኖራሉ። በጠየቅኩ ቁጥር ደግሞ ሊደርስብኝ የሚችል ችግር አለ ይላል። ይሄ በሆነ ወቅት ላይ በሆነ ጊዜ በሆነ ቦታ የአንድ ስርዓት መገለጫ ሊሆን ይችላል። ርትዕ፣ ፍትህ ሲጠፋ፣ ሞራል ሲጠፋ አንድ ሰው ሳይሆን ይሄንን የሚለው በህዝብ ደረጃም ህዝብም ሊለው ይችላል። ለምን ብሎ መጠየቅ ወደ ከፍታ ይወስዳል። ነገር ግን የተጽዕኖ ውጤቶች ስለሆንን አብዛኞቻችን የተማርነው ትምህርት ያለፍንበት መንገድ ያለበት ሁኔታ ይወስነዋል። ለመጠየቅ ለመመለስም ለምን ብሎ የሚጠይቅ ህዝብ ነው ከፍ ሲል የምታየው። Passive የሆነ የማይጠይቅ ህዝብ አደገ የሚባልበት የዓለም ክፍል ያለ አይመስለኝም።
ይሄ ነው ሲባል ለምን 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 የሚለው ነገር በየመልሱ ውስጥ አለ። መልስ ለምን ሲባል ይሄ ነው ሲባል ይሄ ለምን ይሆናል የሚል መልስ ያመጣል ማለት ነው። ግን ለምን የሚል ፈላስፋ ወታደር አያስፈልግም ብዬ አምናለሁኝ እኔ በፍጹም። ምክንያቱም አለቃ አለው፣ አለቃው ነው ወደፊት ሂድ ሲለው ወደፊት መሄድ ብቻ ነው። ገደል አለ የለም የዛ ያለቅየው ጉዳይ ነው። ስነ ስርዓት ያለው ወታደር እዚህ ደረጃ ይደርሳል። ለምን እያለ የሚጠይቅ ወታደር ግን ብዙ ችግር አለው። አየህ፣ እና አለማወቅ ይሻለኛል ወታደር ከሆንኩ የሚልም ነገር ያመጣል እዛ ላይ። እና ይሄ እንግዲህ እንደ ተመልካቹ ነው። ይሄን ነገር አሁን አንተ ካየኸው እንደ ተመልካቹ ሊፈታ ይችላል። በእኔ እምነት ግን አንድ ወታደር mission አለው። ለዛ ለ mission ለተሰጠው mission ለምን ብሎ መጠየቅ የለበትም። ከጠየቀ ለምን ብሎ ከጠየቀ አለቃው መልስ ቢሰጠውም እንኳ ያ mission ይፈርሳል። ልክ አይደለም። ስለዚህ ወታደር ሁልጊዜ የሚመራው ባለቃው ነው። ከዚህ ውጭ ሊሆን አይችልም። ምናልባት በዚህ ጉዳይ ላይ ሰዎች የተለያየ አስተያየት ሊሰጡ ይችላሉ። እኔ ወታደር ነበርኩ። ስለዚህ ለምን የሚለውን ጥያቄ የምጠይቀው ከፈጸምኩ በኋላ ነው።
በቃ እሺ፣ እሺ ይሁን፣ ትእዛዝህን አክብር። ምናልባት እኔም በአንተ ቦታ ብሆን የማደርገው ይህንኑ ይሆናል።
ጎሽ ጎሽ፣ አሁን ገና አንጀቴ ገባ።
አዳምጠኛ።
በቃ በቃ ተዋ።
ከትእዛዙ ጋር ለምን እንደምገደል ወንጀሌን ጭምር ማወቅ የለብህም።
በፍጹም በፍጹም አይመለከተኝም።
ለምን ባይመለከትህም እኔን ቀለል እንዲለኝ የምገደልበትን ምክንያት እኔው ራሴ ልንገርህ። በሀገር በመንግስት ላይ አላመስኩም። የወንጀሌ ዋናው ምክንያት የንጉሱና
ስለፈጠረ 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 ብለህ ወይ ስለፈጠረ ስለፈጠረ ብለህ አንዲት ቀላል ነገር ብቻ ልለምን። ስለ ወንጀል ምንም ነገር መስማት አልፈልግም።
ለምን?
ይሄ የኔ ጉዳይ አይደለም።
ለምን ግዳጅ የምትፈጽምበትን ሰው ታሪክ ጠይቀህ ማወቅ የለብህም?
ጎሽ፣ ጥሩ ጥያቄ።
በመንታ መንገድ ቲያትር ውስጥ ስለተነሳው መሪን የሚመርጠው ወይንም የሚሾመው ፈጣሪ ነው ጉዳይ ከእንግዶቼ ጋር ተወያይተናል።
ሰዎችም እንደዛ ናቸው። ፈጣሪያቸው ካዘዛቸው መታዘዝ አለባቸው። ትዕዛዙን ከተቃወሙ ይሞታሉ። እኔ አይደለሁም የምለው፣ የእምነት መጽሐፍት በሙሉ የሚሉት ይህንኑ ነው። ነፍስ ሁሉ ከበላይ ላሉት ባለስልጣኖች ትገዛ፣ ከፈጣሪ ካልተሰጠ በቀር ስልጣን የለምና። ባለስልጣኖች ሁሉ እንደየእምነቶቻቸው ከፈጣሪ የተሾሙ ናቸው። ባለስልጣናትን የሚቃወም የፈጣሪን ስርዓት ይቃወማል፣ የሚቃወሙትም ሁሉ ይፈረድባቸዋል ይላል።
አንድን ሕዝብ ያስተዳድሩ ዘንድ በየትኛውም ዓለም ቢሆን የሚሾሙት ነገስታት ወይንም መሪዎች እውን በፈጣሪ ይሁንታና ቡራኬ የሚሾሙ ናቸው ወይንስ ሕዝብ የወደደውንና የፈለገውን አይነት መሪና የአስተዳደር ስርዓት ይመርጣል? እንግዶቻችን የግላቸውን ሀሳብ እንዲህ አጋርተውናል። ቅድሚያውን ለቲያትሩ አዘጋጅና አርታይ ተክሌ ደስታ እንሰጣለን።
እኔ የምረዳው ነገሮችን እስከ ስራቸው ወይንም እስከ ጫፍ ድረስ ሄጄ እስከማውቅ ድረስ አሁን ባለው ሁኔታ፣ አሁን ባለንበት ዘመን በእምነትም ጭምር መሪዎች ሰው ለምርጫ እጁን ቢዘረጋም የእግዚአብሔር እጅ ከሌለበት ምርጫው ልክ አይደለም። የእግዚአብሔር እጅ እንዲኖርበት እፈልጋለሁ። እስቲ የሙሴን ታሪክ እንመልከት። በፈርዖን ስር ያደገ ነው። አሁን አንዳንድ ሰዎችንም ስመለከት አንዳንድ ሰዎችም ያሉት ለምሳሌ ጠቅላይ ሚኒስትሩን ውሃ ብሎ ያ ሁሉ ሰው የተቀበላቸው ጉዳዩን ከእግዚአብሔርም ጋር አያይዞት ነው። አየህ፣ እና ሙሴ በፈርዖን እጅ በነበረበት ጊዜ እንደ ወታደር ያስብ ነበር። ነገር ግን ያደረጋቸው እርምጃዎች፣ የወሰዳቸው እርምጃዎች፣ በሰውነቱ የወሰዳቸውን እርምጃዎች በሙሉ ወደ ስደት አበቁት ማለት ነው፣ ነፍሱን ወደ ማውጣት። ያ እንግዲህ የእግዚአብሔር እጅ ያለበት ነው። መጨረሻም በግ ከሚጠብቅበት ቦታ ነው መጥቶ የሚያናግረው እና ሙግት ይገጥመዋል። እና ግን ይሄ ታሪክ በፊልም ተሰርቷል፣ በመጽሐፍ ቅዱስም ቁጭ ብሏል። ነገር ግን እኔ የእግዚአብሔር እጅ አለበት ብዬ ነው የማምነው።
ስለዚህ አሁን ድረስ በዚህ ዘመን ድረስ ሰዎች በምርጫ ካርድ መሪዎቻቸውን ቢመርጡም እንኳን በስተጀርባ የእግዚአብሔር
ህሊና የሚባል ነገር አለ። ሰውን ህሊና የሚባል ነገር አለ። ያ ህሊና ከእግዚአብሔር እጅ ጋር መያያዝ አለበት።
አሁን ይህንን ነገር እንትን ስትል የዶክተር አብይን አመጣጥ እንዳስብ አደረከኝ። አሁን እኛ ሀገር አንድ ብሩህ አለምነህ የሚባል የፍልስፍና መምህር አለና ጥሩ ነገሮችን ይሰራል። አሁን ካየህ አዲስ አድማስ ላይ በተከታታይ ይጽፍ ነበር። ተአምራዊነትና ብህትውና የሚል ጭብጥ ላይ ጥሩ ነገር ነው። በተለይ እኛ ኢትዮጵያን የተሰራንበት፣ አሁን ኢትዮጵያ ስልጡን ሀገር ነች፣ በጣም ጥንታዊ ሀገር ነች ይባላል። የኢትዮጵያ ስልጣኔ ምን መልክ አለው? ስልጣኔ ማለት ምንድን ነው? ስልጣኔ የሚሰፈርበት ነገሮች አሉት። አንድ ስልጣኔ ስልጣኔ ለመባል ከተሞች፣ የስነ ጽሁፍ ቋንቋ፣ የዳበረ ባህል፣ የተደራጀ ማህበረሰብ፣ የአስተዳደር ቴክኖሎጂ፣ እነዚህ ፈጠራዎች አይነት ነገሮች አሉ። የኢትዮጵያ ስልጣኔ በዚህ አይነት መንገድ ስንተነትነው እንዴት ምን አይነት ስልጣኔ ነበረ? ወደ ነጥቡ ስንመጣ ግን ይሄ ልጅ ያነሳው ነገር አለ። ተአምራዊነት፣ ሁሉን ነገር በተአምር የማያያዝ እና የሆነ ነገር ስትሆን ሁሉን ነገር በቃ supreme ኃይል በአንተ ህይወት ውስጥ በእያንዳንዱ እንቅስቃሴ ውስጥ ድርሻ እንዳለው አድርጎ የማሰብ ይሄ የተአምራዊነት አስተሳሰብ ምናልባት ወደ ኋላ ካስቀሩ ነገሮችም አንዱ ሊሆን ይችላል። ዶክተር አብይ ወደ ስልጣን ሲመጡ በቃ ዶክተር አብይንማ እግዚአብሔር ነው የሾመልን የመጡት ገብቶሃል። በርካታ ሰዎች እኮ፣ በርካታ ሺህ ሰዎች እኮ ዋጋ ከፍለዋል። በርካቶች ሞተዋል። በርካቶች ታስረዋል፣ ተገርፈዋል፣ ተኮላሽተዋል። ከአንበሶች ጋር ከአራዊት ጋር እንዲታሰሩ ሆኗል። ሁሉ ሰምተናል። ይሄ ሁሉ ዋጋ ተከፍሏል። አሁንም ግን በተአምር የማመን ይሄ የተአምራዊነት አስተሳሰብ አእምሯችን ውስጥ የነበረ ነው። ነገስታቶቻችን እስከ ግማሽ ክፍለ ዘመን በፊት ስዩመ እግዚአብሔር እየተባሉ ነበር የሚጠሩት። እና እንዲህ አይነት አስተሳሰብ እንግዲህ በደንብ አእምሮ ያልዳበረ analytical thinking የማይጠቀም ማህበረሰብ እስካልሆነ ሊሰራ አይችልም። አሁን እንደኔ ሊሰራ አይችልም። ይሄ የእኔን ዕጣ ፋንታ የምወስነው እኔ ነኝ። ይኸውልህ የፈጣሪ ድርሻ እዚህ ጋር ያንተ ህይወት ያንተ ነው። እኔ እንደውም አሁን ስለ ፈጣሪ ምን አስባለሁ መሰለህ? ጥያቄውን ልናሰፋው እንችላለን። አለ የለም የሚል ጥያቄም ልናነሳ እንችላለን። ግን እዛ ውስጥ አንግባ፣ ግድ የለም። ፈጣሪ እንኳን አለ ብለን እንደምንድምና ፈጣሪ ለአንተና እኔ ነጻ ፈቃድ ሰጥቶናል። ነጻ ፈቃድ እንደፈለግነው እንድንኖር ነጻ ፈቃድ፣ መጨረሻ ላይ ግን ትቀጣለህ ብለዋል። ስለዚህ በነጻ ፈቃድህ ሄደህ ኖረህ በኖርከው ደግሞ ተገምግመህ እንዲህ እንጂ ካልሆነ እኔ እሱ ራሱ በሚያዘው በእያንዳንዱ ቅጽበት የኔን ውሳኔ እሱ እየዳኘ፣ እሱ እየቃኘ፣ እሱ የሚፈልገውን ነገር ብቻ በእኔ ላይ እያደረገ ኖሮ መጨረሻ ደግሞ ሊቀጣኝ አይችልም። ምክንያቱም እኔ ቀማኛ እንደሆነ አድርጎ ከፈጠረኝ ተጠያቂ ልሆን አልችልም። ቀማኛ እንደሆን ተደርጌ ነው የተፈጠርኩት። እኔ ግን የሚገባኝ ምንድነው፣ እኔ ስሰራ ነጻ ፈቃድ ነው የተሰጠኝ። ቀማኛ ልሆን እችላለሁ፣ ቀማኛ ላልሆን እችላለሁ። ለህግ ልቆም እችላለሁ፣ ደግሞ ህሊናዬን ሸጬ ደግሞ ለጥቅም ላድር እችላለሁ። ይሄ የራሴን የነጻ ፈቃድ ጉዳይ ነው። በዚህ የነጻ ፈቃድ እንደፈለግኩ የመኖር መብት አለኝ። መጨረሻ ላይ ግን ህዝብም እንደዛ ነው። ህዝብም ቅድም እኮ ጥያቄው በጣም ሰፊ ነው። ህዝብን ማን ይሰራዋል? መንግስትና ህዝብስ ምን አይነት ግንኙነት አላቸው? ቅድም እንዳልኩ ህዝብ የመንግስት የህዝብ ነጸብራቅ ነው። ህዝብ ነዋ፣ ከህዝብ ነው እኮ የሚወጣው። የህዝብን ፍላጎት ነው። የህዝብ ፍላጎት ማያሟላ መንግስት ከሆነ መውደቁ አይቀርም። መንግስት ህዝብን ነው የሚመስለው። አምባገነንነትን የሚሸከም ህዝብ ካለ አምባገነን መንግስት ይኖራል። ገብቶሃል? አምባገነንነትን የማይሸከም ህዝብ ካለ ደግሞ አምባገነን መንግስት መቆየት አይችልም። የፈለገውን ያህል ስልጣን ቢቀመጥ ቢጠቀም፣ የፈለገውን ያህል ገጀራውን ቢያስል፣ ገብቶሃል? ጥቂቶች ይሞታሉ። መጨረሻ ግን አሸናፊው ህዝብ ነው።
ይሄ ከባድ ጥያቄ ነው። እሺ፣ እኔ እንግዲህ አንደኛ የኔንም የቆምኩበትንም እንትን እየጠየከኝ ነው። ከእምነት አኳያ በጣም ከባድ ነው። ከዚህ ከነገስታት ወይም ከገዢዎች ወይም ከአስተዳዳሪዎች አንጻር እኔ እንደ ህዝብ ቅርጽ ነገር አያሳስበኝም። ቅርጽ ለረዥም ዘመን እንግዲህ አጨቃጫቂ ነው። አብዮትም የሚያስነሳ ያስነሳም የብዙዎችን ህይወት የነጠቀ ያስነጠቀ በእኛም ሀገር በሌላውም ሀገር ከፍተኛ የሆነ ደም ያፋሰሰ የሰው ልጅ ላይ ከፍተኛ ሀዘን ያመጣ ጉዳይ ነው የቅርጽ ጉዳይ። ምልህ ቅርጹም የሚፈቅደው ይዘት አለ። እሱን መካድ አይቻልም።
በሌላ በኩል ደግሞ ሀገሮች ለራሳቸው የሚስማማቸውን ከባህል አንጻር፣ ከራሳቸው እምነት አንጻር፣ ከራሳቸው ታሪክ አንጻር መምጣት አለበት አስተዳደራቸው፣ ከእነሱ ካሉበት ነባራዊ ሁኔታ መመንጨት አለበት የሚል ሌላ ደግሞ እንትን አለ። በሌላ በኩል የምዕራቡን ዓለም ዘይቤ ካልተከተልን ኋላ እንቀራለን የሚል አለ። እኔ ከመንፈስ ጋር ብያዝ ህዝብን ማስተዳደር ህዝብን የሚያክል ሀገርን የሚያክል ነገር ምንም ችግር የለውም። ከእምነት አንጻር ከሆነ እኔ አሁን በአንድ ወይ በሌላ መንገድ እግዚአብሔር ድሮ የሚሾም አሁን የማይሾም ነው ብዬ አላምንም። የሚሾም ከሆነ ሁልጊዜ የሚሾማል፣ አያዳላም። እግዚአብሔር ሁሉም ቦታ ነው የሚኖረው። ስለዚህ ትላንትና የሚሾም ዛሬ የማይሾም፣ ነገ የሚሾም ከነገ ወዲያ የማይሾም እግዚአብሔር ይኖራል ብዬ አላስብም። አንድ እሱ ነው። ስለዚህ ንጉሱ በእግዚአብሔር የሚሾሙ ከሆነ ጠቅላይ ሚኒስትር በእግዚአብሔር አልሾመም የሚልበት ምክንያት የሚኖር አይመስለኝም።
ሰዎችም እንደዛ ናቸው። ፈጣሪያቸው ካዘዛቸው መታዘዝ አለባቸው። ትዕዛዙን ከተቃወሙ ይሞታሉ። እኔ አይደለሁም የምለው፣ የእምነት መጽሐፍት በሙሉ የሚሉት ይህንኑ ነው። ነፍስ ሁሉ ከበላይ ላሉት ባለስልጣኖች ትገዛ፣ ከፈጣሪ ካልተሰጠ በቀር ስልጣን የለምና። ባለስልጣኖች ሁሉ እንደየእምነቶቻቸው ከፈጣሪ የተሾሙ ናቸው። ባለስልጣናትን የሚቃወም የፈጣሪን ስርዓት ይቃወማል፣ የሚቃወሙትም ሁሉ ይፈረድባቸዋል ይላል።
እሺ፣ አዎ እውነት ነው። እንዳነሳኸው መሪ በእግዚአብሔር ነው ወይም በፈጣሪ ነው የሚሾመው የሚል አስተሳሰብ ለረጅም ዘመን ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ ተጽዕኖ ሲያሳድር ኖሯል። ያ ማለት ምን ማለት ነው? በተለይ በ monarchy ስርዓቶች፣ በንጉሳዊ በዘውዳዊ ስርዓቶች መሪ የሚሾመው በአምላክ ነው። Even ስዩመ እግዚአብሔር ነው። Even በሃይማኖታዊ መጽሐፎችም ቢሆን ፈጣሪ በሾመው ላይ እጃችሁን አታንሱ የሚለውን እየጠቀሱ መሪ፣ እኛም ሀገር እኮ አባባል አለ፣ ንጉሥ አይከሰስ ሰማይ አይታረስ የሚል አባባል አለ እና ይሄ አባባል በእኛ ማህበረሰብ ውስጥ እጅግ በጣም ስር ሰዷል። በዚህ ምክንያት ለባለስልጣንና ለህጋዊ ባለስልጣናት ያለን የተገዥነትና የታዛዥነት ስሜት ከፍተኛ የሆነው ከዛም angle ነው። ግን አሁን ባለንበት ስርዓት ውስጥ መሪን የሚሾመው ፈጣሪ ሳይሆን ህዝብ ነው። ህዝብ ይሾማል ማለት ደግሞ ምን ማለት ነው? ህዝብ ያንን መሪ ለሆነ ዓላማ ያጨዋል ማለት ነው። ያንን ዓላማ ያንን ስራ እንዲሰራለት የመረጠውና ተስማምቶ የሚያቋቁመው ተቋም ነው መንግስት። ስለዚህ እንደዛ እንደመሆኑ ሁሉ ያ ተቋም መወጣት ያለበት ኃላፊነት አለ። መወጣት ያለበትን ኃላፊነት በአግባቡ ካልተወጣ ደግሞ የሚጠየቅበት ህጋዊ መንገዶች መፈጠር አለባቸው። ስለ መሪዎች የሚኖረን አመለካከት በዋናነት መሪዎች እኛን ለማገልገል የተመረጡ እንጂ እኛን ለመግዛትና ለማዘዝ ወይ እንደፈለጉ በዚህ ውጣ በዚህ ግባ ለመገልገል፣ በጣም ጥሩ አገላለጽ፣ በእኛ ለመገልገል የተቀመጠ ተቋም አይደለም። ስለዚህ ከዚህ ጋር ተያይዞ ቲያትሩም ላይ የምናየው መልእክት ያ ነው። ትልቁ መልእክቱ አንድ ንጉስ ንጉስ ነው፣ የንጉሳዊ ስርዓት ነው። ያ ንጉስ ግን እጅግ በጣም በህዝቡ ተወዳጅ እንደነበረና ህዝቡም እንደሚወደው እናውቃለን። ግን ይሄም ምክንያት ንጉሱን ህጉን እንዲጥስ አላረገውም። ስለዚህ እኛም ቢሆን በዋናነት በህዝብ መወደዱ እንዳለ ሆኖ ግን በህግ ማዕቀፍ ውስጥ መኖርና በህጋዊ ስርዓት ውስጥ መተዳደር ትክክለኛውና ብቸኛው አማራጭ እንደሆነ መረዳት ይኖርብናል።
ይሄ አስተሳሰብ በብዙ በእምነት ውስጥ አለ። ቀደም ሲል በ Bible ውስጥ ስትመለከት ቤተ መንግስቱንም ሆነ ቤተ ክህነቱንም የሚመሩ የተመረጡ ሰዎች ነበሩ። Bible ውስጥ ስትሄድ የምታገኛቸው ሰዎች አሉ። ይህ በአብዛኛው በኢትዮጵያ ውስጥ ቀደም ሲል በነበረው በኢትዮጵያ ታሪኮች ውስጥ የምታያቸው ነገሮች አሉ። ነገስታትን አሁን እንዳመጣልን መንግስትና ሃይማኖት የተለያዩ ናቸው የሚለው አስተሳሰብ ባሌለበት ጊዜ ማለት ነው፣ secularism ሳይመጣ ነገስታቶቹም በዛ መልኩ በትክክለኛ ህዝቡን ሲመሩ የምታይበት የታሪክ ዘመን ነበረ። ከዛ በኋላ ግን ጊዜው እየተለዋወጠ በመጣ ጊዜ ተቃራኒ የሆኑ ነገሮችን ትመለከታለህ። ስልጣን በህግ አግባብ ሲተላለፍ አትመለከትም። ግን ምን ተደርጎ ይጠቀምበታል? ወደ ኋላ የነበረውን ታሪክ በመያዝ አሁን ላላቸው ብልሹ አሰራር ሽፋን አድርገው ተጠቅመውበታል። ይህንን ደግሞ በእምነቱ በኩል ህዝቡ እንዲያምን ሲጠቀሙበት ቆይተዋል። ስለዚህ መልካሙን ነገር ደግፉ፣ ክፉውን ነገር ተቃወሙ ካለ መጽሐፉ በጣም አምባገነን የሆኑ ሰዎች፣ ህግን የሚጥሱ ነገስታቶች፣ ለስርዓት የማይገዙ ነገስታቶች ህዝቡን በሚቀጠቅጡበት መልኩ ውስጥ እነሱን አክብሩ፣ ለነሱ ተንበርከኩ፣ ለነሱ ስገዱ ብሎ ማለት በተቃራኒው የወንጌሉን ቃል መቃረን ይመስለኛል። ምክንያቱም ክፉ የሆኑ ነገሮችን መቃወም መቻል አለብን። በነገስታቱ በኩል የሚመጡትን ኢ ህጋዊ የሆኑ ግድያዎችን፣ ዘረፋዎችን መቃወም መቻል አለብን እንጂ አይ እግዚአብሔር ከላይ የሰጠን ነው ስለዚህ ልንቃወም አይገባም መቀበል አለብን ብሎ ማለት አለመንቃት ይመስለኛል። መንፈሳዊው አእምሮ መንቃት መቻል አለበት እና በመንፈሳዊው አእምሮ ካየነው መልካም ነገሮችን ለመልካም ነገሮች ሁሉ የምናደርገው ነገር ጥሩ ነው ብዬ ነው የምለው። እኔ በራሴ አንድ ጊዜ ከላይ ተሰጥቷል፣ ልትቃወሙ አይገባም፣ ልትገዙ ይገባል የሚለው አስተሳሰብ መለወጥ መቻል አለበት እና ትክክለኛም ነገር አይደለም ብዬ ነው የማስበው።
ለእኔ ትክክል መስሎ የሚታየኝ መሪን እግዚአብሔር ይመርጣል፣ ምክንያት ያዘጋጃል። መማር ያለበት መቀጣት ያለበት ለምሳሌ ህዝብ የመጀመሪያው ንጉስ ታሪክ ብናይ ሳኦልን እግዚአብሔር ነበር ህዝቡን የሚመራቸው። ከዛ ለነቢዩ ሳሙኤል ጨቀጨቁት። ንጉስ አርግልን፣ ንጉስ አርግልን፣ ንጉስ አምጣልን አሉት። ለእግዚአብሔር ነገረው። እግዚአብሔር በጣም ተገረመ። ስለዚህ የሚያስጨንቃቸውን በአገዛዝ ጫና ጫና አክብዶ የሚረግጣቸውንማ ከፈለጉ እሺ እኔ ምን በደልኳቸው ብሎ ሰጣቸው። ስለዚህ ከእግዚአብሔር ሲሆን እንደ ንጉስ ዳዊት አይነት ንጉስ ይሰጣል። አሉ በየዘመኑ የመጡ ትላልቅ ነገስታት አሉ። ምክንያት በጥናንጥ ምክንያት ነገስታት ይሆናሉ። እኔ የዘውዳዊ አገዛዝ ያንን ስርወ መንግስት የዳዊት እንደዚህ ተከትሎ ይምጣ ምናምን አይደለም፣ እሱን አይደለም ልናገር የፈለግኩት። እኛ በጣም በትጋት እንስራ እስቲ። ወደምን ሰው የሰቀለው ቢልቦርድ ጋር ነው የሚደርሰው።
ጠቅላይ አቃቢ ሕግም ደብዳቤ አቅርቤያለሁ። እንዲያውልኝ እፈልጋለሁ። በሙሉ የህግ ተቋማት እንዲያው እፈልጋለሁ። ያ ማለት የህግ ተቋማት ስለ ህግ አያውቁም ብዬ አይደለም፣ የሚያስተዳድሩትን ህዝብም ጭምር እንዲያውቁ ስለምፈልግ ነው። እና እነሱ ቢያውልኝ ደስ ይለኛል፣ መሪዎቹ ቢያውልኝ ደስ ይለኛል። ሁሉም ሰው እንደውም ምኞቴ ጉባኤ አዳራሽ ሁሉ እዛው ምናልባት ያለው ሁኔታ አስቸጋሪ ስለሚሆን አንድ ምሽት አቅርቤ ቢያዩትና ሂስ ቢሰጠኝ ወይንም ደግሞ ጥሩ ነው ብባል ለሌላ ስራ ያተጋኛል። አየህ፣ ለሌላ ለምሰራው ስራ ያተጋኛል። ሌሎችም ወደዚህ መንፈስ ውስጥ እንዲገቡ ይገፋፍ። አማዝነው ባለሙያዎቹ ራሳቸው አልመጡም፣ የውጭዎቹ ማለት ነው። እዚህ ቤት ራሱ ያሉ ባለሙያዎች አላዩትም ይሄን ቲያትር። እንግዲህ ምን ትለዋለህ ይሄንን? ቄሱ በሚቀድሱበት ዕለት ያልመጣ ቄስ፣ ታቦት በሚወጣበት ጊዜ ያልመጣ ቄስ ምን ቄስ ነው? በአጥቢያው እየኖረ ካላገለገለ ምን ቄስ ይባላል? እና እኛም ለቲያትር ቤቱ ሙያተኞች ነገ እኔ ምን አቀርባለሁ ብሎ የውድድር መንፈስ እንዲፈጠር ማድረግ አለበት። ሁለተኛ የግላቸውን አስተያየት መስጠት አለባቸው እና እነሱም እንኳን ሙሉ በብዙ አላዩትም።
በአሁኑ ሰዓት በከተማችን ውስጥ እየታዩ ካሉ ድራማዎች ምናልባትም የመጀመሪያው በፍልስፍና መሰረቱ ከፍ ያለ ሀሳብ ይዞም ከመምጣቱ አንጻር እጅግ በጣም ትልቅ ድራማ ነው። እንደዚህ የሚናፈቁ ደግሞ አንዳንዴ ብቅ ይላሉና ማየት እና የእነሱም ስራ ደግሞ ጥሩ ጥሩ ቲያትሮች እንዲመጡ ብዙ ነገር ማመቻቸት አለ። ስለዚህ በዚህ ላይ ተመስርቶ discourse መፍጠር ነው። የባህል የኪነ ጥበብ ምናምን እንደዚህ እንትኖች የሚመለከታቸው ቢያዩትና በአብዛኛው የተሰራው ይሄ ነገር ለማህበረሰቡ ቢሆንም በረከቱ ለህግ ባለሙያዎችም ህግ እናስከብራለን ብለው ለቆሙ ሰዎችም ጭምር ነውና በዛ መንገድ የእነሱንም appetite ም ይከፍታል። ስለዚህ መጥተው ቢያዩት እሱን ለመጋበዝ እሞክራለሁ። ምክንያቱም እኔ ልክ ሳየው ዳኞቹ ቢያዩት አልኩኝ፣ አቃቢያን ህጎች ቢያዩት፣ የመንግስት ባለስልጣናት ቢያዩት፣ መስዋዕትነት መክፈል እስከምን ወደ ህዝብ መውረድ በምን የሚለውን ነገር ቢያዩት ብዬ አሰብኩ። አሁን ለህግ ልልና መቼም ወዲህ ወዲያ እኔ አላማቸውም በጣም ትልቅ ሰው ናቸው ጠቅላይ ሚኒስትሩ። እንግዲህ ከእግዚአብሔር ይመጣል አንዳንድ ጊዜ ገባ። ከእሳቸው በፊት የነበሩትን immediate ከእሳቸው በፊት የነበሩትን አስበ እሳቸው ስታይ እኔ ከእግዚአብሔር ነው የመጡት ብዬ አስባለሁ። ሚና አላቸው። ስለዚህ አሁን እኚህ ሰውዬ ቢያዩት እኔ ዶክተር አብይ ቢያዩት እውነቴን ነው የምነግርህ፣ እስከዚህ ድረስ ለመውረድ ለእሳቸው ትልቅ energy ይሆናቸዋል።
ምን ጥርጥር አለው? ይጨምርልናል እንጂ ለተመልካቹም፣ ለቲያትር ባለሙያውም የአረዳድ፣ የአመለካከት፣ even የዝግጅት በጣም በርካታ ነገር ነው እንጂ ያችን በዛች ትንሽ መድረክ ላይ ያን ሁሉ ነገር ለመስራት ምን ያህል እንደታገሉ እንደምታውቀው በጣም ወጪ የሚጠይቅ ስራ ነው ቲያትርን ማዘጋጀት። የሚገኘውም ገቢ ያን ያህል አይደለም። 40 ብር ከፍለህ ነው የምትገባው። አንድ በቪዲዮ በሞባይል የተቀረጸ ፊልም ለማየት 100 ብር ምናምን ታያለህ እና አድካሚ ነው። በጣም በርካታ ተዋናያን ነው የሚሳተፉበት አይተው ከሆነ። ከዛ አንጻር ስታየው እንደው ለሙያ ፍቅር ሲባል ይሰራል እንጂ አዋጪ ሆኖ አይደለም። ሌላ ስራ ብትሰራ ከዚህ የተሻለ ልታገኝ ይችላል። ግን የሙያ ፍቅር ስላለበት ትሰራዋለህ።
ቲያትሩን ሰዎች ቢያዩት ትልቁ የምመክርበት፣ አለምንም ማቅማማት እኔ በየሳምንቱ ቢያዩት የምመክርበት ትልቁ ምክንያትም ያ ነው። ከቲያትሩ እኛ አገር የ art role በጣም ገኖ አልወጣም። የጥበብ ሚና በጣም ከፍተኛ ነው። Even በፕሌቶ The Republic መጽሐፉ ላይ የገለጸው በጣም ከፍተኛ ከመሆኑ የተነሳ የጥበብ የማጥፋትም ሆነ የማልማት ኃይል አቅም ሴንሰር ይደረግ እስከ ማለት ደርሷል። ምክንያቱም ማህበረሰብን ሊገል ይችላል ከሚል። እኛ ሀገር ግን ይሄ የጥበብ ማህበረሰቡ ላይ ተጽዕኖ የማሳደር፣ አዎንታዊ ተጽዕኖ የማሳደር አቅም በደንብ ገኖ አልወጣም። በአብዛኛው ጥበቡ ላይ የምናየው ህዝቡን ደስ የሚለውን ነገር መስጠት ነው። ህዝቡን ራሱ የመገዳደር ሁኔታዎችን አናይም። የህዝቡን አካሄድ የመተቸት እና ህዝቡን ለመለወጥ የሚደረግ ጥረት ብዙ አናይም። አሁን እዚህኛው ቲያትር ላይ ስንመጣ ግን መንታ መንገድ እኛን ይገዳደረናል። ስለ ህግና ስለ ፍትህ ያለንን አመለካከት test ያደርግብናል። እስከ መጨረሻው ድረስ ይፈትነናል። ንጉሥ እንዴት ለጨረታ ይቀርባል የሚለው ጉዳይ በቃ አእምሯችን ውስጥ በጣም ትልቅ ደወል ያነሳል። እስከዚህ ድረስ ህግን ለማክበር መውረድ ይገባል ወይ ብለን ራሳችንን እንድንገዳደር ያደርገናል። እና መንታ መንገድን በማየት ራሳችንን challenge እናርገው። ስለ ህግና ስለ ፍትህ ያለንን አመለካከት በተለይ አሁን ኢትዮጵያ ባለችበት ሁኔታ ውስጥ አስተሳሰባችንን፣ አመለካከቶቻችንን ሳንፈራ ለዚህ ፈተና፣ ለዚህ ተግዳሮት አጋልጠን ራሳችንን ለለውጥ እናዘጋጅ እና ያኔ ነው አእምሯችን የተለወጠ፣ ለመለወጥ የተዘጋጀ ሰዎች ስንሆን ነው አገራችንም የተሻለችና የተለወጠች ልትሆን የምትችለው።
መንታ መንገድ እኔ ባየሁት አይን በራሴ እይታ በጣም ጥሩ ቲያትር ነው። ብዙ የሆኑ መንታ ህይወቶች፣ መንታ መንገዶችን ያሳየናል። ሰዎች በፍትህና በህግ መካከል ያለው አንድነትና ልዩነት፣ በነጻነትና በባርነት መካከል ያለው ትግል ምን እንደሆነ፣ በግለሰብና በህግና በጎራዴው መካከል ያለው ልዩነት ምን እንደሆነ ያሳየናል። እንደገና በህዝብና በአንድ ግለሰብ መካከል፣ አሁን ያቺ ሴቷ አንድ ግለሰብ ነች። ህዝቡን አይተህ እንደሆነ በህዝብና በግለሰብ መካከል ያለው ልዩነት ምን እንደሆነ ያሳየናል። ስለዚህ በአጠቃላይ ትኩረት ባለው መልኩ ከተመለከትነው ህግና ፍትህ ከአንድ ግለሰብ አንጻር፣ ከአንድ መሪ አንጻር፣ ከአጠቃላይ ተቋም አንጻር፣ ከህዝብ አንጻር ምን መሆን አለበት የሚለውን ጥያቄ እንድናነሳና እንድንመረምር መንገድ ይሰጠናል። ስለዚህ መንታ መንገድ መባሉ በራሱ በጣም ነው የወደድኩት። ምክንያቱም ብዙ አይነት መንታ መንገዶች ትመለከትበታለህ። ብዙ አይነት መንታ መንገዶች ወደ ራስህም አምጥተህ ልትመለከተው የምትችለው ብዙ መንታ መንገድ ይሰጥሃል። ስለዚህ መንታ መንገድ በዚህ መልኩ መውጣቱ በጣም ጥሩ የሆነ ቲያትር መሆኑን ነው የተረዳሁትኝ።
አድማጮቻችን፣ እዚህ ጋር የወቅቱ የኢፌዴሪ ባህልና ቱሪዝም ሚኒስትር የሆኑት ዶክተር ሂሩት ካሳው መንታ መንገድን በተመለከተ በጽሁፍ ያስቀመጡት መልእክት እንደሚከተለው ይነበባል።
ልማት፣ ሰላምና ዲሞክራሲ የሚረጋገጠው የሕግ የበላይነት ሲከበር ብቻ ነው። የሕግ የበላይነት በተከበረባቸው ሀገሮች የዜጎች ሰብአዊ፣ ዲሞክራሲያዊ መብቶች ይከበራሉ። ኃላፊነትና ተጠያቂነትም ጎን ለጎን ይሄዳል። ዛሬ ሀገራችን በከፍተኛ የለውጥ እንቅስቃሴ ላይ ትገኛለች። መንግስት በየደረጃው እየወሰዳቸው ያሉ የለውጥ እርምጃዎች የህዝቡን ጥያቄዎች በአግባቡ እስኪመለሱ ድረስ ተጠናክሮ ይቀጥላል። የህግ የበላይነትን የማስፈኑ ተግባርም ይዋል ይደር የማይባል ዋነኛ የትኩረታችን አቅጣጫ ነው። ለዚህም የኪነ ጥበቡና የፕሬስ አስተዋጽኦ ደግሞ በቀላሉ የሚገመት አይደለም። ሁሉም በኃላፊነት መንፈስ ከተንቀሳቀሰ ሀገራችን የተሻለችና ልጆቿ በሰላም፣ በፍቅር፣ በአንድነትና በነጻነት የሚኖሩባት እናደርጋታለን። በዚህ አጋጣሚ የህግ የበላይነት ዋነኛ ርዕሰ ጉዳይ ያደረገው መንታ መንገድ ቲያትር በኢትዮጵያ ብሔራዊ ቲያትር መዘጋጀቱ እጅግ ወቅታዊ ነው እላለሁ። ለዚህም ባለሙያዎቹ፣ የቲያትር ቤት ሰራተኞቹና ኃላፊዎቹ ሀገራዊ ኃላፊነታችሁን እየተወጣችሁ ስለሆነ ለማመስገን እወዳለሁ።
አድማጮቻችን፣ በሁለት ክፍል ወደ እናንተ ያደረስነውና በኢትዮጵያ ብሔራዊ ቲያትር በመታየት ላይ ስለሚገኘው መንታ መንገድ የተሰኘ የመድረክ በረከት የነበረን የሀሳብ ልውውጥ በዚሁ ያበቃል። አዘጋጅቼ ያቀረብኩላችሁ አሸናፊ ደምሴ ነበርኩ። ሳምንት በሌላ የጥበብ ማዕድ ፕሮግራማችን። አድማጮቻችን፣ በሁለት ክፍል ወደ እናንተ ያደረስነውና በኢትዮጵያ ብሔራዊ ቲያትር በመታየት ላይ ስለሚገኘው መንታ መንገድ የተሰኘ የመድረክ በረከት የነበረን የሀሳብ ልውውጥ በዚሁ ያበቃል። አዘጋጅቼ ያቀረብኩላችሁ አሸናፊ ደምሴ ነበርኩ።